የከበረ ሰላምታችንን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። አቶ ሽመልስ አብዲሳ ሸኔ በታሪክ ጠባሳ ሆኖ የሚቆይ ጥቃትን በንጹሐን ዜጎች ላይ መፈጸሙን አመኑ። አሸባሪዎችን ለማጥፋት የሚደረገውን ጥረት በጋራ አጠናክረን እንቀጥለዋለን አሉ የአማራና የኦሮሚያ ክልል የስራ ኃላፊዎች። የኢትዮጵያ ሰራዊት 7 ወታደሮችን ገድሎብኛል ሲል የሱዳን ወታደራዊ ኃይል ገለጸ። የልማት ድርጅቶች በኢንቨስትመንት ሆልዲንግ ስር ሆኑ ማለት ወደ ግል ይዛወራሉ ማለት አይደሉም አሉ የኢትዮጵያ አየር መንገድ የስራ አመራር ቦርድ ሰብሳቢ አቶ ግርማ ዋቄ። አሁን ዜናዎቹን በዝርዝር እንመልከት። አቶ ሽመልስ አብዲሳ ሸኔ በታሪክ ጠባሳ ሆኖ የሚቆይ ጥቃት በንጹሐን ላይ ፈጽሟል አሉ። አሸባሪው ሸኔ በታሪክ ጠባሳ ሆኖ የሚቆይ ጥቃት በንጹሐን ላይ ቢፈጽምም በጸጥታ አካላት ጠንካራ እርምጃ እየተወሰደበት መሆኑን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ አስታውቀዋል። ርዕሰ መስተዳድሩ የክልሉን የ2014 የስራ ዘመን አጠቃላይ የስራ ሁኔታንና የገጠሙ ፈተናዎችን በማስመልከት በሰጡት ጋዜጣዊ መግለጫ በክልሉ የአፈጻጸም ሂደት ውስጥ 5 ትልልቅ ተግዳሮቶች መግጠማቸውን አስታውቀዋል። እነኚህም በስሜት የተደረገው ጦርነት፣ የተከሰተው ድርቅ፣ ኮቪድና አጠቃላይ ዓለም አቀፍ ሁኔታ፣ ከአገልግሎት አሰጣጥ ጋር የገጠሙ ተግዳሮቶችና የሸኔ የሽብር ቡድን ያደረሳቸው ጥፋቶች ዋነኞቹ ናቸው ብለዋል። አሸባሪው የሸኔ ቡድን በህዝቡ መሀል እየተሽለኮለከ በንጹሐን ላይ ጥቃት በመፈጸም ላይ መሆኑን ጠቁመው የሽብር ቡድኑ የኦሮሞ ህዝብን በመግደል በመዝረፍና ሌሎች ህገወጥ ተግባራትን በማከናወን ጠላትነቱን በተግባር ማስመስከሩንም ገልጸዋል። ሸኔ ተላላኪ፣ የራሱ ሀሳብ የሌለውና በጉልበት ብቻ ህዝቡን በማስፈራራት የሚያምን የኢትዮጵያ ጠላት ነው ሲሉም አመልክተዋል። ከሰሞኑን በምዕራብ ወለጋ ጊምቢ ዙሪያ በንጹሐን ላይ የፈጸመው ጥቃት ሁለቱም ብሔሮች በማጋጨት ኢትዮጵያን ለማፍረስ አልሞ መሆኑንም አስታውቋል። በዚህም ጉዳት ለደረሰባቸው ወገኖች የተሰማቸውን ሀዘን ገልጸው ቡድኑን ለማጥፋት የተቀናጀ እርምጃ እየተወሰደ መሆኑንና የሽብር ቡድኑ ላይ ከፍተኛ ኪሳራ እየደረሰ እንደሚገኝ ተናግረዋል። የኦሮሞና የአማራ ህዝቦች ለረጅም ዘመናት አብረው የኖሩ የተጋመዱና ማንም ሊለያያቸው የማይችል መሆኑን በመጠቆም አሸባሪው ሸኔ ፍርሃትን ኢትዮጵያ ላይ ለማንገስና በሀገሪቱ የስርዓት ለውጥ እንዲደረግ በማለም ቢንቀሳቀስም ዓላማው መቼም አይሳካም ብለዋል። ሸኔ በታሪክ ጠባሳ ሆኖ የሚቆይ ጥቃት በንጹሐን ላይ መፈጸሙን በማመንም በጸጥታ አካላት የእጁን እያገኘ እንደሆነ ነው አቶ ሽመልስ የተናገሩት። አሸባሪዎችን ለማጥፋት የሚደረገውን ጥረት በጋራ አጠናክረን እንቀጥላለን አሉ የኦሮሚያና የአማራ ክልል ከፍተኛ የስራ ኃላፊዎች። የአማራና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳይ ውይይት ባደረጉበት ወቅት የአሸባሪዎች ፍላጎትና ጥፋት የሁለቱን ህዝቦች አንድነት አይሸረሽረውም ብለዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ የተጨፈጨፉት ንጹሐን ወገኖች በመጀመሪያ የኦሮሚያ ክልል ነዋሪ፣ ቀጥሎ ደግሞ ኢትዮጵያዊ ናቸው። ይህን ደግሞ በጋራ አውግዘናል ነው ያሉት። ሸኔ የአማራ ጠላት ብቻ አይደል አለመሆኑንና የጋራ የኢትዮጵያን ጠላት እንደሆነም ገልጸዋል። ሸኔን ከማጥፋት ውጪ አማራጭ እንደሌለም ተወያይተናል፣ አቅጣጫም አስቀምጠናል ነው ያሉት ርዕሰ መስተዳድሩ። አሸባሪ ህወሓት ጦርነት እየጎሰመ ነው ያሉት ዶክተር ይልቃል ይህንንም መመከት የምንችለው በጋራ ነው ብለዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከዚህ በፊት የሁለቱ ህዝቦች አብሮነት እየተገመደ እንጂ እየላላ አልሄደም። አሸባሪ ህወሓት ሲነሳ አንድነታችን ጠንክሮ በአንድ ጉድጓድ እንደተቀበርን አሸባሪው ሸኔ ሲነሳም አንድነታችን የበለጠ እንዲጠናከር አድርጎታል ብለዋል። ሸኔ ግንቢ ላይ ጥቃት የፈጸመው 3 ዓላማዎችን ይዞ ነው ያሉት ርዕሰ መስተዳድሩ አንደኛ የአማራና የኦሮሞን ህዝብ ለመለያየት ሲሆን ይህ ትላንት ህወሓት ማስበው ያልተሳካለት ሸኔም ዛሬ የማይሳካለት በእኛ ትውልድ ብቻ ሳይሆን ወደፊትም የማይሆን ነው ብለዋል። ሁለተኛው ፍርሃትን በሀገሪቱ ማንገስ ሲሆን ሶስተኛው ደግሞ ማሸበር ነው ብለዋል። ይህ እንዳይሳካ በጋራ እርምጃ እየወሰድንም ነው ብለዋል። ሁለቱ ህዝቦች ትላንትም ዛሬም በጋራ መቆም እንደሚቻል ያሳዩ በመሆኑ ሸኔ መዋጋት አይከብዳቸውም ነው ያሉት። ዛሬ አንድነታችንን የምናሳየው ጽንፈኝነትን በመዋጋት ነው ያሉት። ለህዝባችን ለዓላማችን ስንል ትላንት መስዋዕትነት እንደከፈልነው ነገም መስዋዕትነት ከፍለን ኢትዮጵያን የተሻለች ሀገር እናደርጋለን ያሉት። የኢትዮጵያ ሰራዊት 7 ወታደሮቼን ገድሎብኛል ሲል የሱዳን ወታደራዊ ኃይል ገለጸ። የኢትዮጵያ ወታደሮች የሀገሬን 7 ወታደሮችና አንድ ንጹህ ዜጋ ገድለውብኛል ሲል የሱዳን ወታደራዊ ኃይል ወቀሰ። እንደ ሮይተርስ ዘገባ የሱዳን ወታደራዊ ኃይል እንደገለጸው የተገደሉትን ሰዎች አስከሬን የኢትዮጵያ ወታደሮች በጎዳና ለህዝብ አሳይተዋል ያሉ ሲሆን ተመጣጣኝ አጸፋ እንደሚሰጡም አሳስበዋል። በሮይተርስ ዘገባ የግድያው ቦታና ጊዜ አልተጠቀሰም። ይህ ዜና እስከተጠናከረበት ጊዜ ድረስም ከኢትዮጵያ መንግስት ምንም አይነት ምላሽ አልተሰጠም። ኢትዮጵያ ሱዳንን የሰሜኑን ጦርነት ተገን በማድረግ የድንበር ውዝግብ በመፍጠሯ ተደጋጋሚ ወቀሳ መሰንዘሯ የሚታወስ ሲሆን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያም ሀገራቱ ያልተግባቡባቸው ጉዳዮች እንዳሉ የሚታወስ ነው።
ልማት ድርጅቶች በኢንቨስትመንት ሆልዲንግ ስር ሆኑ ማለት ወደ ግል ይዛወራሉ ማለት አይደለም አሉ አቶ ግርማ ዋቄ፣ የኢትዮጵያ አየር መንገድ የስራ አመራር ቦርድ ሰብሳቢ። የመንግስት የልማት ድርጅቶች በኢትዮጵያ ኢንቨስትመንት ሆልዲንግ ስር ሆኑ ማለት ወደ ግል ኢንቨስትመንት ይዛወራሉ ማለት አይደለም ሲሉ የአየር መንገዱ የስራ አመራር ቦርድ ሰብሳቢ አቶ ግርማ ዋቄ አስታውቀዋል። አቶ ግርማ ለኢፕድ እንዳስታወቁት የኢትዮጵያ አየር መንገድን ጨምሮ 27 የመንግስት የልማት ድርጅቶች በአንድ ሆልዲንግ ስር መሆናቸው ወደ ግል ሊዛወሩ ነው ማለት እንዳልሆነ መገንዘብ ይገባል ብለዋል። 27ቱ የልማት ድርጅቶች ይጠናከራሉ፣ በመልካም የአሰራር ሂደት አንዱ ሌላውን ይረዳል የሚል እንጂ ድርጅቶቹ ወደ ግል ይዛወራሉ የሚል ሀሳብ በኢትዮጵያ ኢንቨስትመንት ሆልዲንግ ዋና ዓላማ እንዳልሆነ መረዳት ያስፈልጋል ብለዋል። የመንግስት የልማት ድርጅቶቹ በአንድ ሆልዲንግ ስር በበላይነት መመራታቸው አስተዳደራዊ ጉዳዮቻችንን ለማጠናከር፣ ኢንቨስትመንቶቻቸውን ለማሳደግና ተቋማቱን በጋራ ለመምራት ከመፈለግ የመጣ እንደሆነም ገልጸዋል። እንደ አቶ ግርማ ዋቄ ገለጻ ኢንቨስትመንት ሆልዲንግ አሰራር በሌሎች ሀገራትም ተሞክሮ ውጤት ያመጣ ነው። በሲንጋፖር ኢኮኖሚያቸው ከመሰረቱ ሲያድግ የኢንቨስትመንት ሆልዲንግ አካሄድን ጥቅም ላይ ውለው ከተሞቻቸውን አሳድገዋል። በዱባይም እንደታየው ዱባይ ኢንክ የተሰኘ ኢንቨስትመንት ሆልዲንግ ካቋቋሙ በኋላ ሰፊ የልማት ስራዎችን አከናውነዋል። ያደጉ ሀገራት በዚህ አካሄድ ተቋሞቻቸውን አጠናክረው የተሻለ ኢኮኖሚ ገንብተዋል ሲሉ አቶ ግርማ ገልጸዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተፈጸመው ወረራ የለም ተባለ። የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፈጸሙት ወረራ እንደሌለ የክልሉ የሰላምና ጸጥታ አስተዳደር ቢሮ ገለጸ። የሪፖርተር ጋዜጣ በሰኔ 19 2014 እትሙ የደቡብ ሱዳን የታጠቁ ኃይሎች በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ወረራ ፈጽሟል ብሎ ያወጣው ዘገባ ስህተት እንደሆነና የደቡብ ሱዳን የታጠቁ ኃይሎች በክልሉ የፈጸሙት ወረራ እንደሌለ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አንድነት አሸናፊ ገልጸዋል። ክልሉ እንደ ወትሮ በሁሉም አቅጣጫ ሰላም እንደሆነ የጠቀሱት ኃላፊው በክልሉ ምዕራብ ኦሞ ዞን ሱርማ ወረዳ ከደቡብ ሱዳን ጋር የሚያዋስን አካባቢ በመሆኑና በሁለቱም አካባቢዎች ያሉ የማህበረሰብ ክፍሎች አርብቶ አደር ስለሆኑ በግጦሽ ሳርና በውሃ ምክንያት አልፎ አልፎ ግጭትና ዝርፊያ ይፈጽማሉ ብለዋል። አሁንም በአካባቢው የተስተዋለው በአርብቶ አደሮች የአኗኗር ባህሪ የተከሰተ ግጭትና አለመግባባት መሆኑን ገልጸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ክልል ከመደራጀቱ በፊትም የነበረ እንደሆነ አብራርተዋል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።